ሰላም እንደምንሰነበታችሁ የፕሮግራማችን ተከታታዮች፣ ይህ የአመራር ጥበብ ፕሮግራማችን ነው። ዘወትር በዚህ ሰዓት ወደ እናንተ የሚደርሰው። በዛሬው ፕሮግራማችን ይዘን መቅረብ የፈለግነው ርዕሰ ጉዳይ በአገልግሎት ዘርፍ የቢዝነስ ዘርፍ ውስጥ ያለው የአገልግሎት አሰጣጥን መዳሰስ ፈልገናል። ስለ አገልግሎት ዘርፍ ሲነሳ ተመልካቾቻችን ሁላችሁም እንደምታስታውሱት ወይም እንደምታውቁት ስለ አገልግሎት በቢዝነስ ዘርፍ ውስጥ በርካታ የአገልግሎት መገለጫዎችን ማንሳት እንችላለን። የግል የትምህርት ተቋማት፣ የግል የጤና ተቋማት፣ በፋብሪካዎች ተመርተው የሚከፋፈሉ የቢዝነስ ስራዎችን በአጠቃላይ ከምርት ከማምረት ባሻገር ያሉ የአገልግሎት ዘርፎች ላይ አተኩረን ውይይት እናደርጋለን። በዚህ ርዕሰ ጉዳይ ላይ ለመወያየት ሁለት እንግዶችን ወደ ስቱዲዮ ይዤ መጥቻለሁ። የመጀመሪያው እንግዳዬ ዶክተር ግርማ ጥላሁን ይባላሉ። በባህር ዳር ዩኒቨርሲቲ መምህርና ተመራማሪ ናቸው። ሁለተኛው እንግዳዬ አቶ ሁነኛው አበበ የቢዝነስ አማካሪና አሰልጣኝ ናቸው። እንግዶቼ እንኳን በሰላም መጣችሁ።
እንኳን ደህና ቆዩ።
እንግዲህ በመግቢያው ላይ ስገልጽ እንደሰማችሁት የአገልግሎት ዘርፉ በዓለም ሲታይ ለምሳሌ ጥናቶች እንደሚያሳዩት 70% የዓለም GDP ከአገልግሎት ዘርፍ እንደሚገኝ፣ 70% የስራ ቀጠራ እድልም በዚሁ ዘርፍ የሚገኝ ነው። ወደ እኛም ሀገር ስናመጣው ከአጠቃላይ GDP ያችን ውስጥ ከፍተኛውን ድርሻ የሚወስደው የአገልግሎት ዘርፉ ነው። ከአንድ ዓመት በፊት የነበረ ጥናት እስከ 42% ድረስ ያሳያል እና ይሄ ዘርፍ በአግባቡ መምራት ለሀገር ኢኮኖሚ እድገት የሚያደርገው አስተዋጽኦ ከፍተኛ ስለሆነ ነው በዚህ ርዕሰ ጉዳይ ዛሬ መወያየት የመረጥነውና እንደው ለተመልካቾቻችን ግልጽ አድርገን እንድንጀምር መጀመሪያ አገልግሎት ምንድን ነው፣ መገለጫውስ ምን ማለት ነው የሚለውን ግልጽ ብናደርግ፣ ብዙ ጊዜ አገልግሎት ሲነሳ ሰው የመንግስት ተቋም አገልግሎት ስለሚመጣበት ፊት ለፊት ይህንን ተርጉመን ብንነሳ ብዬ ነው። አንዳችሁ መቀጠል ትችላላችሁ። ዶክተር።
እሺ፣ አመሰግናለሁ። አገልግሎት ማለት በተጨባጭ ያልሆነና የማይዳሰስ የንግድ እንቅስቃሴ ማለት ነው። ይህ አገልግሎት ለተጠቃሚው ምንም አይነት ባለቤትነትን የማያስተላልፍ የእንቅስቃሴ ዘርፍ ነው ማለት ነው። አገልግሎት ማለት ይሄ ነው። አገልግሎት የሚገለጥባቸው የተለያዩ ባህሪያት አሉት። አራት ዋና ዋና ባህሪያት አሉት አገልግሎት ማለት ነው። አንደኛው የአገልግሎት መገለጫ ባህሪ እንትን ነው፣ አይዳሰስም፣ ማለትም intangible ነው። በሁለተኛ ደረጃ አገልግሎት ከአገልግሎት ከተጠቃሚው መለየት አይችልም። ምን ማለት ነው? ይሄ አገልግሎት ተጠቃሚውና አገልግሎት ሰጪው በአንድ ቦታ አብረው የሚገኙ ናቸው፣ የሚገናኙበት ነው የግድ ማለት ነው።
የሚገናኙት
ሶስተኛው አገልግሎት ተለዋዋጭ ነው ባህሪው። ከተጠቃሚ ተጠቃሚ ወጥ አይነት የአገልግሎት እርካታ ላይኖር ይችላል። ስለዚህ ተለዋዋጭነት ባህሪ ያለው። አራተኛ የአገልግሎት ባህሪ ምንድነው? አላቂ ነው። እንደ ምርት እንደምንለው ይሄ እንደምንዳስሰው ምርት የሚጠራቀም አይደለም። ለምሳሌ ብንወስድ አንድ የሆቴል ላይ የሚሰራ ኢንዱስትሪ ሆቴል አልጋ ያከራያል። ያን አልጋ በዛ እለት ካልተከራየ አገልግሎት በቃ አለፈው ማለት ነው። Perishable ነው እና
የሆነ አቆይተህ ነገ ሸጠዋለሁ ምናምን የምትለው አይደለም።
አዎ ማጠራቀም ማቆየት የማንችለው ነገር ነው ማለት ነው። አገልግሎት ማለት ይሄ በዚህ ባህሪያት ይገለጣል።
እሺ ቶነኛ ጨምርበት ነው።
እንግዲህ ዶክተር ግርማ ብዙ ነገር ብሎታል። አገልግሎት ማለት እንደተባለውም የማይዳሰስ፣ ለሶስተኛ ወገን የማይተላለፍ፣ ሰጭና ተቀባይ በተገኙበት የሚካሄድ፣ እንደተባለውም perishable የሆነ፣ immediately የሚያልፍ፣ expire የሚያደርግ ማለት ነው። የስራ ሂደት ወይም የትግበራ ሂደት ብለን define ማድረግ እንችላለን። እንግዲህ የተለያዩ scholars የተለያየ definition ሊሰጡት ይችላሉ፣ ግን በ average በዚህ ሁሉንም ሊያስማማ ይችላል ብዬ አስባለሁ።
ጥሩ፣ እንግዲህ ስለ አገልግሎት ከይህን ካነሳን የቀጥሎ የሚመጣው ነገር ጥራት ያለው አገልግሎት ውጤታማ የሚሆነው ወይም ደግሞ አቅራቢውም የሚፈልገው አገልግሎት ተቀባዩ የሚፈልገው ነገር ጥራት ያለው አገልግሎት ነው። አቅራቢውም ቢዝነሱን አጠናክሮ ለመቀጠልና ውጤታማ ለመሆን ጥራት ያለው አገልግሎት ማቅረብ ይገባል ይባላል እና ጥራት ያለው አገልግሎት ወይም quality service የምንለው ምንድን ናቸው መገለጫዎቹ ከሚለው ነው የምንቀጥል።
እሺ፣ ጥራት ያለው አገልግሎት ስንል መለኪያ ልክ እንደ ምርት ወይም እንደ ቁስ በቀላሉ የምንለካው አይደለም ጥራቱን። ዞሮ ዞሮ ያው የመለኪያ ስታንዳርዶችን ከተለያየ የተሞክሮና ከተለያዩ ጸሐፍት እንደምናነበውም በተለይ የ SERVQUAL model የሚባል የመለኪያ አለ። ይህም ምንድነው? አገልግሎት አምስት የመለኪያ ሞዴሎች መለካት ይችላል። አንደኛው ታማኒነቱ ነው። የሚሰጠው አገልግሎት ሰጪ ተቋሙ ወይ የግል ቢዝነስ ኢንተርፕራይሱ የሚሰጠውን አገልግሎት በአግባቡ ልክ በቃል በገባው መሰረት ለተጠቃሚው ያደርሳል የሚለው ይሄ በዚህ ይለካል። ሁለተኛው በምላሽ ሰጭነቱ አገልግሎት ተጠቃሚው ፈጣን የሆነ ምላሽ ሊሰጠው ይገባል እና responsive ነው ወይስ አይደለም የሚለው ሁለተኛው መገለጫ ባህሪው ነው። ሶስተኛው ባህሪው ሳይሆን መለኪያው፣ ጥራቱ መለኪያው ማለት ነው።
የጥራት መለኪያ።
ሶስተኛው እርግጠኝነት ሊኖር ይገባል። የምንሰጠው አገልግሎት ስታንዳርዱን የጠበቀ ነው ልንል የምንችለው አገልግሎት ሰጪው የንግድ ተቋም፣ የግል ኢንተርፕራይዝ፣ እዛ ላይ የሚሰማሩ ሰዎች ናቸው አገልግሎቱን የሚሰጡት። እነዚህ ሰዎች በክህሎትም በእውቀትም የታገዘ አገልግሎት ከሰጡ assured አደረጉት ማለት ነው አገልግሎቱን። አራተኛው ልዩ ትኩረት ይፈልጋል። በልዩ ትኩረት ተሰጥቶት ተገልጋዩ ተጠቅሟል ወይ? ይህም ማለት በእያንዳንዱ የንግድ እንቅስቃሴው ላይ አገልግሎት ሰጪው ለአገልግሎት ፈላጊው የሚሰጠውን ነገር care ማድረግ አለበት። ምንድን ነው የሚጎድለው? ማንበብ መቻል አለበት። ይሄ empathy የምንለው ማለት ነው። ሌላው አምስተኛው ተጨባጭነት ነው። አገልግሎት እንዳልነው intangible ነው ብለናል፣ የማይዳሰስ ነው። የምንለካው ምንድነው? በምናየው ነገር ነው። ለምሳሌ ብንወስድ ንግድ ባንክን እንውሰድ። ንግድ ባንክ ወይም ሌሎች የግል ባንክ አጠቃላይ የሚሰጡት አገልግሎት ነው።
ባንኮች በአጠቃላይ።
ይህን አገልግሎታቸው የምንለካው ምንድነው? አንደኛው በውስጥ ባላቸው መጀመሪያ በቦታቸው ራሱ የቱ ጋር ነው የተመሰረቱት። ይህ ለምሳሌ የተቋቋሙበት ቦታ ከ traffic juncture ወይም ደግሞ ከትራፊክ መጨናነቅ የጸዳ ነው ወይ፣ parking አለው ወይ? ይህንን ልናይ እንችላለን። ሁለተኛ ውስጥ ያለው የዛ የአገልግሎት ሰጪ ተቋም ውስጥ ያለው facility እና equipment material መሳሪያው እዛ ውስጥ ያለው material to the minimum standard ኡን ያሟላ መሆን መቻል አለበት። የአገልግሎቱን ፍላጎት address ማድረግ የሚችል በዚህ መለካት ይችላል። ሌላው አገልግሎትን ለመለካት በዚሁ በ tangibles ባልነው ውስጥ ልናይ የምንችለው ምንድን ነው? ሰራተኛው ራሱ አገልግሎትን የሚሰጠው ፈጣን የሆነ አገልግሎት፣ ተደራሽ የሆነ አገልግሎት መስጠት ይችላል ወይ? ምናልባት አሁን በቁጥርም ልናየው እንችላለን። ምክንያቱም በትንሽ ቁጥር ብዙ ህዝብን ማስተናገድ አትችልም። ስለዚህ እንደ አገልግሎት መስፋት መጠን የሰራተኛ ቁጥርን ልትጨምር ግድ ይላል ማለት ነው።
ስለዚህ ፈጣን የሆነ አገልግሎት የሚሰጥ የሰው ኃይል አለ ወይ?
አዎ፣ የሰው ኃይሉ። ሌላው ደግሞ የተግባቦት material አለው ከህዝብ ጋር communicate የሚያደርግበት እዛው ኢንተርፕራይዝ ላይ መጥቶ ሲገለገል በምን መልክ ነው ሊገለጽ የሚችል? ለምሳሌ ህትመት material ኡ ግልጽ ያለ ነው ወይ? የሚነበብ ነገር ነው ወይ የሚሰጠው? በዚህ tangible አድርገን intangible ኡን መግለጽ እንችላለን ማለት ነው፣ መለካት እንችላለን።
Thank you። እንግዲህ ዶክተር ግርማ ብዙን ነገር ብሎታል። እነዚህ አሁን ዶክተር ግርማ ያነሳቸው አምስት የ quality measurement dimensions ናቸው። በእርግጥ የ service quality ን መለካት በጣም አስቸጋሪ ነው። ምን ይሉታል፣ elusive ነው፣ abstract ነው እና ልክ እንደ product በኪሎ ወይ በቁጥር በሆነ ነገር ለክተህ ማስቀመጥ በጣም ከባድ ነው። ያም ይሁን እንጂ እንደ American School of Thought እነዚህ አሁን ዶክተር ግርማ ያነሳቸው አምስት dimension ኖች አሉ። እነዚህን dimension ኖች ተጠቅመን እንደ በሶስት step መለካት ይቻላል የ service quality ን። አንደኛው ኢንፑትን መውሰድ እንችላለን። ግብአት ከግብአት፣ አዎ፣ ግብአትን እነዚህን አምስት dimension ኖች ከግብአት አንጻር ወስደን ማየት እንችላለን። ግብአት ከሂደት አንጻር፣ ከ process አንጻር እና ከውጤት አንጻር መለካት እንችላለን quality ን ማለት ነው። ከግብአት አንጻር እንደ service organization ልንወስዳቸው የምንችላቸው ነገሮች ለምሳሌ ሆቴልን ብትወስድ የሆቴሉ አጠቃላይ የ building ኡ፣ የሆቴል ውስጥ ያሉ equipment ኦች፣ መገልገያ material ኦች፣ overall Service ኡን ለመስጠት የሚያገለግሉ tools በሙሉ እና የሆቴሉ neatness፣ ተጨማሪ ሰራተኞችን መውሰድ እንችላለን። የሰራተኞች neatness፣ የሰራተኞች አለባበስ፣ የሰራተኞች approach፣ አጠቃላይ የሰራተኞች ግንኙነት እሱን እንደ input መውሰድ እንችላለን ማለት ነው። Input ላይ ማየት እንችላለን። Process ላይ እንግዲህ customer ኦች አሉ፣ ደንበኞች አሉ። ደንበኞችን በማስተናገድ ሂደት ውስጥ ነው እንግዲህ service ኡ የሚተላለፈውና service ኡና ደንበኞችን የሚያስተናግዱ ሰራተኞች እና service ኡ የሚገኝበት infrastructure አጠቃላይ በዚህ ሂደት ውስጥ ያለው ግንኙነት ሌላ quality service quality measure የምናደርግበት ነው። ሰራተኞች ምን ያህል attentive ናቸው፣ ምን ያህል communicative ናቸው ለተገልጋዮቹ፣ የተገልጋዮቹ ምን ያህል responsive ናቸው፣ ምን ያህል welcoming ናቸው ደንበኞች ሲመጡ፣ እኒህ ነገሮች ሁሉ እዛ ሂደት ውስጥ ይታያሉ። መጨረሻ ላይ የምናየው እንደ output satisfaction ነው። እንግዲህ እርካታ፣ አዎ የደንበኞች satisfaction አንዱ element quality ነው።
እርካታው የደንበኛ
Quality service ስናቀርብ ደንበኞች satisfied ይሆናሉ እና quality በደንበኞች satisfaction ወይም እርካታ ላይ ያለው contribution ምንድን ነው የሚለውን በማየት quality output ኡ ላይ ያለውን impact ማየት እንችላለን እና በሶስት step ማየት እንችላለን ማለት ነው።
እርካታው ግን ከደንበኛ ደንበኛ ይለያያል። አሁን ለምሳሌ አንድ product ቢሆን በተለያየ ጥናት ሰርተህ ብዙ ሰው የሚፈልገው ምርት ይሄ ነው ብለህ ታቀርበዋለህ። የአገልግሎት ጥራት ግን አንተ የሆነ ሆቴል ሄደህ ጥራቱ የምትመዝንበትና እኔ የሆነ ሆቴል ሄጄ የምመዝንበት ይለያያል።
ያ ይለያያል።
ያን ስለዚህ እርካታውን ለሁሉም ሰው ማረጋገጥ አይከብድም ለአገልግሎት ሰጪው?
ምን ማለት ነው? እዚህ ጋር እርካታን affect የሚያደርጉ ወይም ደግሞ እርካታን መለካት ስንፈልግ እርካታን affect የሚያደርጉ factor ኦች ወይም ደግሞ ምንድን ናቸው እነዚህ factor ኦች ብለን ስንወስድ አንዱ quality ነው። አንዱ አሁን አንተ ያልከው personal factor አለ። ተመሳሳይ service አግኝተን አንተና እኔ አንድ ሆቴል ውስጥ ሄደን ተመሳሳይ service እናገኛለን። ለምሳሌ የአልጋ አገልግሎት ልናገኝ እንችላለን። አልጋው ተመሳሳይ ነው። አንተን satisfy አድርጎ ሊሆን ይችላል፣ እኔን satisfy አላደረገኝ ሊሆን ይችላል። Service ኡ ተመሳሳይ ነው። Service quality ው ተመሳሳይ ነው። ነገር ግን personal factor አለው ማለት ነው እና እሱ ሌላ factor ነው፣ personal factor ብለን እንወስደዋለን ማለት ነው።
Personal በሆነ
Satisfaction ን affect የሚያደርግ ሌላ personal factor አለ ማለት ነው።
እንትን ለማድረግ ዶክተር አለ ሀሳብ እዚህ
ያው እሱ ባለው ላይ ለመጨመር በእርግጥ አሁን የደንበኞችን ወይም የተጠቃሚውን የ service እርካታ መጠን መለካት በጣም subjective ነው የሚሆነው። ይሄ አንዱ መገለጫው ነው ብለናል። ቅድም ባህሪያቱ ላይ ስናነሳ ተለዋዋጭ ነው ያልነው ከዚህ አንጻር ነው። ለአንዱ ያረካው የአገልግሎት መጠን ለሌላው ላያረካው ይችላል። ስለዚህ ይሄኛው ከሰው ሰው ይለያያል። እሱ አሁን
ስለዚህ የመሪዎቹን የቅርብ ክትትል ይጠይቃል ማለት ነው። አሁን ይሄ ለየት የሚያደርገው በኋላ እንመጣበታለን እንጂ በቅርበት የዛ ተቋም መሪ እየተከታተለ አንደኛው ደንበኛ ያላረካው ነገር ምንድን ነው የሚለውን feedback ተቀብሎ ከስር ከስር እያረመ በጣም የመሪ ጥያቄ ያለው ማለት ነው።
ይጠይቃል። Empathy ያልነው ለዛ ነው።
እዚህ አካባቢ በተለይ ይይዛሉ
ስለዚህ አሁን ያ empathy በሚለው ማለትም care ማድረግ፣ ለእያንዳንዱ የደንበኛው ስሜት ጥንቃቄ ማድረግ ይጠይቃል።
ይጠይቃል።
Care ማድረግ ከዚህ በዚህ address ማድረግ ይቻላል።
Okay አቶ ነኛ ስላቋረጥኩ
ልክ ነው። አይ ልክ ነው። ዶክተር ግርማ ብሎታል። Empathy የሚለው ግለሰብ ደንበኞችን የግለሰብ interest ኣቸውን ወይም ፍላጎታቸውን ለማርካት እንደ ግለሰብ treat ማድረግ መቻል አለብን። Service ስንሰጥ ደንበኞችን እንደ ግለሰብ ማየት፣ እንደ group ሳይሆን እንደ ግለሰብ፣ የዚያን ግለሰብ ግላዊ ፍላጎት ምንድን ነው እሱን ማየት ያስፈልጋል ማለት ነው። በዚያ ደረጃ ነው treat መደረግ ያለበት ያን factor resolve ለማድረግ ማለት ነው።
መታየት ያለበት። ስለዚህ በጣም እንዳሁን ከገለጻቸው የተረዳሁት ቅድም አገልግሎት በባህሪው የሚለየው አገልግሎት ፈላጊውም እና ራሱ አገልግሎቱም consumption ኑም production ኑም በአንድ ላይ ነው የሚሄደው።
እውነት ነው።
ሁለቱም በተመሳሳይ ቦታ ስለሚከናወን የሆነ አሳድረህ የምትሰጠው አይደለም፣ ወይንም አንደኛው አከፋፋይ በተገቢው መንገድ ባያከፋፍለው የኔ ምርት ሌላ ቦታ ይሸጣል የምትለው አይደለም።
አይደለም?
ያንተ አገልግሎት አንድ ቦታ የተወሰነው እዛ ቦታ የምትሰጠው service ያንተ የመሪነት ሚናህ ከፍተኛ እንትን አለው ማለት ነው። እስኪ አንዳንድ እንትኖችን ሳነብ ከሌሎች ዘርፎች የቢዝነስ ዘርፎች በተለየ መልኩ የአገልግሎት ዘርፉ የመሪነት ሚና በጣም ይጠይቃል። ሁሉም ላይ መሪ ይፈልጋል። በ production ዘርፍ ወይም ምርት በማምረት ላይ የተመሰረተ ቢዝነስም ቢሆን ውጤታማ ምርት ለማምረት ጥሩ የሆነ መሪ ይጠይቃል። የአገልግሎት ደግሞ ለየት የሚያደርገው የተለየ የመሪ የቅርብ ክትትል፣ የተለየ የመሪ ድጋፍ የሚጠይቅ ዘርፍ ነው ይባላል እና ለምንድን ነው እንደዛ የሆነው? በዚህ ዘርፍ ላይ የተሰማሩ መሪዎችስ ምን የተለየ ሚና ይጠበቅባቸዋል የሚለውን ብናነሳ፣ ፕሮግራማችን የአመራር ጥበብ እንደመሆኑ ማለት ነው። እሺ አቶ ነኝ።
Okay፣ ልክ ነው። ምንድን ነው አሁን ከ manufacturing ኡ sector የተለየ የሚያደርገው service sector ኡ ቅድም እንዳልነው አገልግሎት ሰጪውና አገልግሎት ተቀባዩ at a time በአንድ ጊዜ የሚገናኙበት ነው እና በዚህ አገልግሎት አሰጣጥ ሂደት ውስጥ የሚከሰቱ ስህተቶች ቢኖሩ ደንበኛውን offended እንዲሆን፣ እንዲቀየም፣ እንዲቆጣ ያደርገዋል እና ደንበኛው በማያበት ሁኔታ ስህተቶችን እንድታርም የሚያደርግ እድል የለህም። ለምሳሌ ምርት ቢበላሽ ደንበኛው ጋር ሳይደርስ መልሰህ ልታስተካክለው ትችላለህ። አገልግሎት ግን ደንበኛው ባለበት የሚሰራ በመሆኑ ከፍተኛ ጥንቃቄ የሚጠይቅ ነው።
ስህተቶችን ከዛው ለማረም መሪ በቅርብ ያስፈልጋል። በደንብ
በቅርብ ያስፈልጋል። ስለዚህ የመሪው ሚና ምንድን ነው? አንደኛ supervise ማድረግ መቻል አለበት። ሁለተኛ እንግዲህ service በባህሪው ሶስት አካላትን ይጠይቃል። አንደኛው organization ኑ ራሱ ነው። ሁለተኛው ሰራተኞቹ ናቸው። ሶስተኛ customer ኦቹ። ሁለት customer ነው ያለው። Internal customer የምንለው ሰራተኞቹ ናቸው።
ሰራተኛ አለ፣
External customer የምንላቸው ውጭ የሚመጡ ደንበኞቻችን ናቸው።
ደንበኞች አለ፣
እና የመጀመሪያው የመሪው ሚና ሰራተኞቹ ማብቃት ነው። እሱ አይደለም ደንበኞቹ የሚያስተናግደውና ደንበኞቹ ላይ እርካታ ማምጣት የሚችለው፣ ሰራተኞቹ ናቸው። እና ሰራተኞቹ ላይ ከፍተኛ ስራ መስራት፣ የማብቃት ስራ መስራት፣ coordinate የማድረግ ስራ መስራት መቻል አለበት። ሞዴል የመሆን ግዴታ አለበት። ሞዴል ለሰራተኞቹ ሞዴል ሳይሆን ሰራተኞቹ ለደንበኞች የሚሰጡን አገልግሎት ጥራት ማስጠበቅ በጣም አስቸጋሪ ነው የሚሆነው እና መሪው ለሰራተኞቹ ሞዴል መሆን መቻል አለበት ማለት ነው። እና ቅድም እንዳልነው የአሰራር ሂደቱ ለማስተካከል መልሶ rework ለማድረግ እድል ስለማይሰጥ ከፍተኛ ጥንቃቄ ስለሚያስፈልግ የመሪው ክትትል ከ manufacturing ኡ በተለየ በጣም serious ነው ማለት ነው።
እድል ስለማይሰጥ
አሁን አቶ ነኛው ያለው ላይ ለመጨመር ይሄ ዘርፍ በጣም sensitive ነው፣ ማለት በጣም ብዙ ትኩረት የሚሻ area ነው። ምክንያቱም እንደ አምራች ዘርፍ አይደለም፣ እንደ ምርት ጥሬ ዕቃን የምናመርትበት አይደለም። ስለዚህ አገልግሎት በባህሪው ተለዋዋጭ ነው። የሰዎችን interest በጣም ማየት ማጥናት ይጠይቃል። ስለዚህ ይህንን ለማድረግ መጀመሪያ በአግባቡ መሪው የተጠቃሚውን ወይም የ consumer የምንላቸውን ፍላጎት በደንብ መገንዘብ መቻል አለበት። ይህንን ለማድረግ የደንበኞች ወይም ተጠቃሚዎች የሚፈልጉት ነገር አለ፣ ድርጅቱ ደግሞ የሚያቀርበው ነገር አለ። የሁለቱ ልዩነት አለ። ይህንን gap ለይቶ identify ማድረግ አለበት። እነዚህ ወደ አምስት አይነት gap ኦች ለይቶ ማውጣት ይጠበቅበታል ማለት ነው። ያ መሪው አንደኛው gap ምንድን ነው? የተጠቃሚው ፍላጎት አለ። እንደገና የራሱ የመሪው የግንዛቤ ደረጃ አለ። የእነዚህ ሁለቶች ልዩነት ተጠቃሚው የሚፈልገው ነገር አለ። ለምሳሌ በሆስፒታል ብንወስድ ተጠቃሚ የሚፈልገው ጥሩ ክትትል ሊሆን ይችላል፣ የሐኪም ክትትል። መሪው ደግሞ ምናልባት የሚያስበው የምግብ አገልግሎት በጥሩ ሁኔታ እንዲቀርብ ሊሆን ይችላል። ስለዚህ ይሄ ክፍተት በደንብ መለየት መቻል አለበት። ሁለተኛው ክፍተት ሊለይ የሚገባው ምንድን ነው? ግንዛቤው ኖሮት ሰራተኛው፣ I mean management ኡ customer ኡ ምንድነው የሚፈልገው የሚለው ግንዛቤ ሊኖረው ይችላል። ነገር ግን የስታንዳርድ አሰጣጡ የ quality specification አለ። ይህ በዚህ ደረጃ መሰጠት አለበት የሚለው ለምሳሌ አሁን በሆስፒታል ደረጃ ብንወስድ የግል ወይም የ health center የምንላቸው የግሎች ወይም ደግሞ ሌሎች አካባቢ ብንወስድ የተለያዩ ኢንዱስትሪ የግል service ኢንዱስትሪ ላይ በፍጥነት ይህን ስራ ማለቅ አለበት። ፍጥነት ምንድን ነው? Specification መውጣት አለበት። በዚህ ያህል ደቂቃ ይሄ ነገር ማለቅ አለበት። Surgery ከሆነ በይህን ያህል minute፣ ይህን ያህል ሰዓት ተብሎ መወሰን አለበት። ሶስተኛው ማወቅ ያለበት ክፍተት ምንድን ነው? የአገልግሎት አሰጣጡና የአገልግሎት አሰጣጥ ደረጃው። Actually የሚሰጠው አገልግሎት አለ፣ አሁን ያለበት ደረጃ አለ። የነዚህ ክፍተት ይኖራል።
የተቀመጠው ስታንዳርድ እና በተግባር እየተሰጠ ያለ
አዎ፣ አሁን ምን የተቀመጠው ስታንዳርድ አለ፣ አገልግሎት የሚሰጥበት level አለ፣ አሁን እየተሰጠ ያለው ደረጃው ደግሞ አለ።
አሁን እዚህ ላይ role ኡ ዋናው role management ኡ ሰራተኛውን convince ማድረግ ነው። ሰራተኞች ፈቃደኛ ሆነው በአግባቡ ሰራተኛ በስር ያለ የሚመጡትን ደንበኞች accommodate አድርገው አስተናግደው አስደስተው መመለስ መቻል አለባቸው።
ለምሳሌ ሆቴል ቢሆን አንድ ደንበኛ በምን መጥቶ በምን ያህል ደቂቃ ውስጥ ምግብ ከሆነ የሚያቀርበው ሆቴሉ በምን ያህል ደቂቃ ውስጥ ምግብ መቅረብ አለበት፣ በምን ያህል ደቂቃ ውስጥ ተስተናግዶ መሄድ አለበት የሚለውን ስታንዳርድ ማስቀመጥ አለበት።
ያ ነገር መቀመጥ አለበት። ያ ተቀምጦ ማለት ነው።
ለዛ የሚሆን ግብአት ማሟላት አለበት የሰው
ያ አሁን ያ ሊቀመጥ ይችላል ስታንዳርዱ። ነገር ግን ሰራተኛ ያንን በትክክል ላይረዳ ይችላል። አንደኛው በስልጠና ይህንን ማዳበር ይጠበቃል። ሌላው ደግሞ እያወቀም ደግሞ ፈቃደኛ ላይሆን ይችላል። ቅድም አቶ ሁነኛው እንደገለጸው መጀመሪያ ሰራተኛው በአግባቡ manage ያላደረገ ድርጅት በፍጹም ሌላውን ያስደስታል ማለት አንችልም። እንደውም በሳይንሱ ምንድን ነው የሚለው፣ የመጀመሪያው የማንኛውም ድርጅት ደንበኛ ሰራተኛው ነው። ሰራተኛውን ካላስደሰት እንዴት ሆኖ የውጭውን አካል ማስደሰት ትችላለህ? ስለዚህ immediately ሰራተኛውን በአግባቡ manage አድርገህ ውጤታማ የሆነ የደንበኞች አያያዝን ልትከተል ትችላለህ። ሌላው ማወቅ ያለበት management ኡ ወይም አመራሩ ከአገልግሎት አሰጣጡ አለ actually የሚሰጠው ነገር፣ በተለያየ ሚዲያ ደግሞ የተነገረ ነገር አለ፣ ሰራተኛ ማለት ተጠቃሚ የሚጠብቀው ነገር። ስለዚህ አሁን እዚህ ጋር ክፍተት እንዳይኖር መጠንቀቅ ይጠይቃል። የተነገረው ሌላ የተተገበረው ሌላ እንዳይሆን ማለት ነው።
እንዳይሆን።
በመጨረሻ identify መደረግ ያለበት gap management ማወቅ ያለበት የተጠበቀው አገልግሎትና የተሰጠው አገልግሎት ልዩነት ሊያመጣ ይችላል። Expectation እና actual performance። ይሄኛው እንግዲህ cumulative ጥቅል ውጤት ስለሆነ ማለት ነው። ሁል ጊዜ ትርፋማነትንም maximize አድርገህ ፍላጎትንም አርክተህ በከፍተኛ ደረጃ አርክተህ ይሄ በጣም ፈታኝ ነው ለማንኛውም ቢዝነስ ማለት ነው። ስለዚህ ይሄ በዚህ መልኩ የሰራተኛውን care በማድረግ customer ኡ ምንድነው የሚፈልገው የሚለውን በደንብ በማጤን መሟላት የሚገባውን facility በአግባቡ በወቅቱ በማሟላት management ኡ የ role ኡን መጫወት ይጠበቅበታል። ኢንዱስትሪ በጣም demanding ነው። ብዙ job opportunity create የሚያደርግ ነው። አይደለም እያደጉ ባሉት ሀገሮች፣ ያደጉት ራሱ ከፍተኛ የሰራተኛ accommodation ያለው የት ነው? በ service industry ስለሆነ ማለት ነው።
በእኛ ሀገር አሁን ወደ 39% የስራ እድል በዚህ ዘርፍ ነው የሚጠቀሙ። እንግዲህ GDP ም 42% ከፍተኛ ነው። ቀሪውን ይሄ manufacturing እና ግብርና ብንወስድ ቀሪ 58% ነው በጋራ share የሚያደርጉት፣ ለዛውም አብዛኛውን ግብርና ወስዶ። ስለዚህ ዘርፉ በጣም ለኢኮኖሚ እድገት ያለው አስተዋጽኦ ከፍተኛ ነው። So በጣም የቅርብ የመሪ ክትትል የሚጠይቅ ዘርፍ ነው። Competition ኑ ለምሳሌ በጤና ሕክምና ዘርፍ የተሰማራ የግል ተቋም ቢሆን ዛሬ የምትሰጠውን አገልግሎት ዛሬ ካላረካኸው ነገ ከነገ ወዲያ ችግር የለውም ይሄ ምርት ጥሩ ነው ሌላ ቦታ ሄጄ እገዛዋለሁ ስለማይል ታጠዋለህ ደንበኛህን። ስለዚህ መሪዎች የቅርብ ክትትል የሚጠይቁት ዘርፍ ነው።
ልክ ነው፣ ልክ ነው።
እስኪ ወደኛ ሀገር እናምጣው። ጽንሰ ሀሳቡን አየንና ያው በተለያየ መልኩ በጥናትና ምርምርም ምሁራዊ በሆነ ምልከታችሁ እንደ ግለሰብ ሁላችንም በተለያየ ተቋማት አገልግሎት ፈላጊ ተጠቃሚ ሆነን ስለምንሄድ እስኪ የእኛን ሀገር የአገልግሎት ሰጪ የግል ተቋማት የአገልግሎት አሰጣጥ ያለበትን ደረጃ እሱን ብናነሳ፣ በተለይ ደግሞ ችግሮቹ ላይ focus አድርገን በኋላ መፍትሄዎቹን ለመጠቆም እንዲያመቸን ማለት ነው።
Thank you። እንግዲህ ወደ እኛ ሀገር ስንመጣ በእኛ ሀገር
በተለይ እናቶ ሆነኛው በዚህ ዙሪያ ስልጠና ትሰጣላችሁ፣ ታማክራላችሁና ብዙ እውቀት ስላላችሁ።
ልክ ነው። ወደ እኛ ሀገር ስንመጣ የእኛ ሀገር የአገልግሎት ጥራት እና አሰጣጥ ስንመለከት ገና በዝቅተኛ ደረጃ ያለ ነው ብሎ መውሰድ ይቻላል። ግን ደግሞ በሌላ በኩል ተስፋ ሰጪ progress የሚታይበት ነው ብለን ማየት እንችላለን። እንደ አጠቃላይ ስናይ ማለት ነው። ከዛ ባለፈ ግን ቅድም ያልነው ባለሙያ አለ። ለምሳሌ አንድ ሆቴል ብንወስድ በሆቴል ውስጥ የሆቴል ማናጀር ሆኖ የሚሰራው ባለሙያ አለ፣ ባለሀብቱ አለ፣ ሰራተኞች አሉ፣ customer ኦች አሉ፣ ደንበኞች አሉ። እና በእነዚህ መካከል ያለው coordination ነው service ኡን ሊያሳድገው የሚችለው። እኛ አሁን ለደንበኛው የሚሰጠውን አገልግሎት ብቻ ሳይሆን አገልግሎት ተቀባዩስ በራሱ ምን አይነት አገልግሎቱ እንዲያድግ ምን አይነት ድርሻ መወጣት አለበት የሚለውንም በዛው አያይዘን ማየት ተገቢ ይመስለኛል። እና ይህን ስናይ ባለሙያው በራሱ እንደ ባለሙያ ሙያውን ለማሳደግ የሚያደርገው ጥረትና ተነሳሽነት በጣም ዝቅተኛ ነው። ባለሀብቱ በሚሰጠው አገልግሎት ላይ ያለው ግንዛቤ አነስተኛ መሆን፣ ልምድ ማነስ፣ የእውቀት፣ የክህሎት፣ የአመለካከት ዝቅተኝነት ገና ዝቅተኛ መሆን፣ ከሱ በተጨማሪ ባለሙያ የመጠቀም ክህሎቱ ራሱ ዝቅተኛ መሆኑ፣ ባለሙያውን እንዴት አድርጌ ነው መጠቀም በሚገባኝ ደረጃ እንዴት ነው መጠቀም ያለብኝ የሚለውን እሱም ገና ግንዛቤው ዝቅተኛ መሆን ነው።
እንግዲህ ይሄ መሪም ባለሀብትም አንድ አንድ በሆኑባቸው ተቋማት ማለት ነው።
በሆኑባቸው ተቋማት ማለት።
ብዙ ጊዜ ባለሀብቶቹ የራሳቸው ስራ አስኪያጅ
አዎ፣ እንዲሁ ስራ አስኪያጅም ቀጥረው በራሱ ለስራ አስኪያጁ የሚሰጡት responsibility ኃላፊነትና ስልጣን ተመጣጣኝ አለመሆን፣ ቶሎ ጣልቃ የመግባት ነገር፣ በውጤት አለመለካት፣ በ activity በስራው እንቅስቃሴ እያንዳንዱን ስራ ከመለካት ይልቅ በውጤት ቢለኩት የተሻለ ውጤታማ ሊሆኑ ይችሉ ነበር። ሌላው ተቀጥሮ የሚሰሩ ሰራተኞች የአመለካከት ክፍተት መኖር ነው። ማለት ሰራተኞቹ አንድ አገልግሎት ሰጪ ተቋም ላይ ተቀጥረው ሲሰሩ ለነሱ አንድ opportunity ነው። Potential ኣቸውን exercise የሚያደርጉበት፣ የመስራት አቅማቸውን አውጥተው የሚጠቀሙበትና የሚሰጡትን አገልግሎት፣ እነሱም አገልግሎት ሰጪ ናቸው by the way ለዛ ሆቴልና የተሻለ አገልግሎት በመስጠት የተሻለ ተከፋይ የሚሆኑበት እድል አግኝተዋልና ሙሉ አቅማቸውን ተጠቅመው አገልግሎት የመስጠት ዝንባሌያቸው በጣም ዝቅተኛ ነው። ተነሳሽነታቸው ዝቅተኛ ነው። በዛ ላይ የድርጅቱ አጠቃላይ overall system ኡ የሚሰሩ ሰራተኞችን የሚሸልም፣ የማይሰሩ ወይም ደግሞ ዝቅተኛ performance ያላቸውን ደግሞ performance ኣቸውን እንዲያሳድጉ በስልጠና፣ በምክር፣ በድጋፍ የማያበረታታ system ነው ያለው። እነዚህ ሁሉ ብዙ ተግዳሮቶች ናቸው።
ስለዚህ ሰራተኞች ለሚታየው ችግር ዞሮ ዞሮ የሚሄደው ወደ መሪዎቹ ይመጣል ማለት ነው።
ወደ መሪዎቹም ይመጣል።
አቅማቸውን የመገንባት፣ የማትጋት፣ ተስፋ እንዲኖራቸው የማድረግ።
አዎ፣ ሰራተኛውም ደግሞ የራሱ ድርሻ አለው። በዚህ እንትን ላይ አሁን ምንድን ነው መሰለ፣ በእኛ ሀገር service sector ኡ ገና እያደገ ያለ ዝቅተኛ ደረጃ ላይ ነው ያለ። ስለዚህ አንዱ ላይ አንዱ አካል ላይ ብቻ ጣታችን የምንቀስርበት ሁኔታ አይደለም ያለው። ባለሀብቱም ገና አዳጊ ባለሀብት ነው። የጠራ ግንዛቤ፣ ልምድ፣ ክህሎት፣ አመለካከት ያልገነባ ነው። በመገንባት ላይ ያለ ባለሀብት ነው ያለን። ሊታገዝ የሚገባ ባለሀብት ነው ያለን ማለት ነው። ሰራተኛውም እንደዛው ሰርቶ የመለወጥ ዝንባሌው ገና ዝቅተኛ ደረጃ ላይ ያለ፣ አመለካከቱ ያልተለወጠ፣ ይሄ ድርጅት ስላለ ነው እዚህ ድርጅት ተቀጥሬ የምሰራው፣ ስለዚህ የዚህ ድርጅት ውጤታማነት ለእኔም ውጤታማ ያደርገኛል የሚል አመለካከት መገንባት አለመቻል እሱም ነው። ስለዚህ እነዚህን ልጆች መገንባት፣ I mean በ training፣ በ consultancy፣ በተለያዩ ድጋፎች በማድረግ አቅማቸውን እንዲጠቀሙ ማበረታታት ያስፈልጋል ማለት ነው። ደንበኛው ጋር ብንመጣ ደንበኛው ተጠቃሚ ሆኖ ሲሄድ ሰራተኞች ላይ የሚያየውን ድክመት ከማጣጣል ይልቅ ገንቢ የሆነ አስተያየት እንዲህ ብታረጉት ብሎ ነገ ያንን ዛሬ የሰሩትን ስህተት ከመስራት ይልቅ እነሱ የነገሯቸውን የተሻለ ነገር ተከትለው እንዲሰሩ constructive የሆነ comment መስጠት ያስፈልጋል፣ ማበረታታት ያስፈልጋል። እነዚህን ሰራተኞች፣ እኒህን ድርጅቶች ዛሬ ካላበረታታናቸው ነገም ተመልሰን ስንመጣ ያውን service ነው የምናገኘው። ስለዚህ service sector ኡ እንዲያድግ የሁላችንም አስተዋጽኦ አስፈላጊ ነው ብዬ አምናለሁ።
እሺ ዶክተር፣
እሺ፣ ብዙ ነገር ብሎታል። እኔ እዚህ ላይ ልጨምር የምፈልገው ምንድን ነው፣ በሀገራችን context ስናመጣው የ service ኢንዱስትሪው የት ላይ ነው ያለው የሚለውን በእርግጥ እንደ ምርምር ይጠይቃል። እዚህ ደረጃ ነው ብሎ እርግጠኛ ሆኖ ለመናገር የተወሰነ sample ወስደ ምርምር አካሄደ ውጤቱን ይሄ ነው ብለህ ማስቀመጥ ግን የሆነ scientific የሆነ ምርምሩን ከማካሄድ ባሻገር ከምናየው ከልምድ ተነስተንም ምን ደረጃ ላይ ያለው ብንል በአብዛኛው ዝቅተኛ ደረጃ ላይ ነው ያለው ብሎ መውሰድ ይቻላል። ለምሳሌ የደንበኞችን አያያዝን ብናይ ደንበኞችን በምን አይነት ሁኔታ ነው የምንይዘው? ደንበኞችን ለመያዝ ቅድሚያ ቅድም ወደኋላ ወደ ይመልሰናል ማለት ነው።
ከስታንዳርዱ ጋር ስለሆነ የምናነጻጽረው።
ሰራተኞቻችን ምን አይነት ሰራተኞች ናቸው? ሰራተኞቻችን ያላቸው የስራ ትጋት ምን ይመስላል? ሰራተኞቻችን የ corporate culture ይሄ የስራ ባህል የድርጅት የኔነት ስሜት ተሰምቷቸው የሚሰሩ መሆን መቻል አለባቸው። ይህንን ለማድረግ ደግሞ የተለያየ የማትጊያ mechanism ሊኖረው ይገባል ማለት ነው። እና አንዱ በጣም performance ኡ ዝቅ እንዲል የሚያደርገው ምንድን ነው? ያለንበትን level service standard ኣችንን የምናነጻጽርበት benchmark የሌለን መሆኑ። ለምሳሌ በቅርብ አንድ የገጠመን experience ብነግርህ፣ አንድ ከውጭ የመጣ ጀርመኒ ነበረ ፕሮፌሰር ዩኒቨርሲቲያችን ለስራ ጉዳይ የያዘበት ሆቴል መንገር አላስፈላጊ ሊሆን ይችላል። ከሆቴል ሆቴል ቀይሯል እና የቀየረበትም ሆቴል ምን አይነት ችግር ገጥሞታል? ሻወሩ ሙቅ አይደለም። እንግዲህ ይሄ ውስጥ ያሉትን facility ዎች በአግባቡ ማሟላት የሚለው ነገር ማለት ነው። ባለሀብቱ ራሱ በደንብ ማጤን አለበት። Just ቦታ ስላለውና ገንዘብ ስላለው ብቻ ውጤታማ መሆን ይችላል ማለት አይደለም። ውድድሩ በጣም ጊዜው የውድድር ዘመን ነው። Competitive environment ኡን በጣም win ለማድረግ ምን ምን ነገሮች ያስፈልጉታል፣ ውስጡ ምን ማለት ያለበት ከ input አንጻር፣ process ኡ ላይ ደግሞ ስንመጣ process ኡ ላይ ተጠቃሚው የ process ኡ አካል ነው። Co-production እንለዋለን። እዛ ላይም ቅድም አቶ ነኛ እንዳለው የሰራተኛው ድርሻ እንዳለ ሁሉ የተጠቃሚውም ድርሻ አለ። የመረዳት ደረጃችን እርካታ ምን ደረጃ ነው፣ service standard ኡስ በምን ደረጃ ነው እየተሰጠ ያለው የሚለውንም ማየት ይጠይቃል ማለት ነው። ሌላው በሀገራችን context ስናየው የተለያዩ የአገልግሎት ሰጪ ተቋማትን ማየት እንችላለን። የግል ላይ ስላተኮርን አሁን በዚህ ውይይታችን ላይ ተጠቃሚው ከተስተናገደ በኋላ ያለውን ምንድነው ግብረ መልስ የምናረጋግጥበት mechanism የለም በብዛት ማለት እንችላለን። የግል ላይ በአብዛኛው owner manager ነው፣ ባለቤት ባለሀብት ነው። ከዛ ባሻገር ደግሞ ለምርምርም ትኩረት አይሰጥም። ለምርምር አሁን በበጀት በጅቶ በጥናት የተመሰረተ ውሳኔ የሚሰጥ ድርጅት በጣም በቁጥር ነው፣ ኢምንት ነው። ስለዚህ አንደኛ systematic በሆነ መልኩ ቢዝነሱ run ማድረግ ይጠይቃል። ምክንያቱም ጊዜው የ globalization time ነው። አሁን እንግዲህ privatization በጣም encourage የተደረገ ያለበት ዘመን ላይ ነው ያለነው። ሁሉም የንግድ ተቋማት የውጭ ተፎካካሪዎች ፖሊሲ ተቀይሮ በሚገቡበት ሰዓት በጣም ከባድ challenge እንደሚገጥማቸው ማሰብ አለባቸው ማለት ነው። በዛ አሁን ባሉበት ደረጃ የሚሄዱ ከሆነ በጣም challenge ይገጥማቸዋል። ስለዚህ standard ኡን meet ለማድረግ ማሟላት የሚገባቸው ከሰው ኃይል
ከ competition አኳያ ዶክተር ያነሳው አንዱ እኔ እንደው ዘርፉ ራሱ አገልግሎትን አገር ውስጥ ካለው ውድድር ጋር ካላያያዝከው በስተቀር ከ production ወይም ምርት ከሚያመርተው ዘርፍ የሚለየው ዓለም አቀፍ ውድድር የለብህም። ለምሳሌ ባህር ዳር ከተማ አንድ ብረት የሚያመርት ፋብሪካ የሚወዳደረው በዓለም አቀፍ ገበያ ነው። ዓለም አቀፍ ገበያ ተመርቶ ከሚመጣ ምርት ጋር ስለምትወዳደር ጥራቱን ለመጨመር ትተጋለህ። እዚህ ከተማ አንድ ባለ አራት ባለ አምስት ኮከብ ሆቴል የገነባ ባለሀብት በቃ የሚወዳደረው በሱ ደረጃ ነው። ወይ እንግሊዝ ወይ አሜሪካ የሆነ ያለ ባለ አምስት ኮከብ ሆቴል መጥቶ አይወዳደረውም። ስለዚህ ላያተጋ ይችላል። እኔ ነኝ ብቸኛ አቅራቢ ይህን service፣ እኔ ነኝ ብቸኛ አገልግሎት ሰጪ፣ የትኛውም እንግዳ ቢመጣ በእኔ ደረጃ ያለ እንግዳ ቢመጣ እኔ ጋር ነው የሚያርፈው ብለህ ካሰብክ አትይዝም እንግዳ።
በነገራችን ላይ አሁን አዎ ላቋርጥህና እዚህ ላይ transcending effect አለው። አሁን ለምሳሌ በዚህ በ hospitality industry በሆቴሎች እና ተያያዥ ሬስቶራንት etcetera አብዛኛው income expect የሚደረገው ከውጭ ጎብኚዎች ነው። የውጭ ጎብኚ ማለት international customer ነው፣ ዓለም አቀፍ ደንበኛ ነው የሚሆነው። እና ይሄ ደንበኛ ሄዶ የ word of mouth communication ኑ በጣም ከባድ ነው። ለ30 ለ40 ሰው communicate ሲያደርግ በማስታወቂያ ከምትለው ይልቅ፣ በሚዲያ ከምትናገረው ይልቅ word of mouth communication ወይም informal communication ትልቅ ለውጥ ሊያመጣ ይችላል በኢንዱስትሪ።
ስለዚህ ካረካ እዚህም ላይ መጣ ይችላል። ከተማ ይቀይራል፣ አገር ይቀይራል፣ ይቀራሉ ማለት ነው።
ካረካ አይመጣም። ስለዚህ ሆቴሎቹ ክፍት ሆነው ነው የሚቀሩት፣ ደንበኛ ያጣሉ ማለት ነው። ዓለም አቀፍ ደንበኞችን ትልቁ የ income source ኣቸው
Yeah, አይ
እሱ ስለሆነ
በጣም ዝቅተኛ ሊሆንባቸው እንደሚችል ማሰብ ይጠይቃል።
አሁን
እሱም ብቻ ሳይሆን competition ኑ ራሱ competition ን ባሉታዊ ጎኑ ብቻ እንዳናየውም ነው የኔ ሀሳብ። ደግሞ competition አለው። በነገራችን ላይ service sector ኡ ለምሳሌ ባንኮችን መውሰድ እንችላለን። Service sector ናቸው እና አሁን international ባንኮች ወደ ኢትዮጵያ እየገቡ ያሉበት ሁኔታ እየተመቻቸ ነው፣ የሚገቡበት ሁኔታ እየተመቻቸ ነው። ይሄ ማለት ሌላ challenge ነው። ነገ international የሆኑ international standard ኣቸውን የጠበቁ ሆቴሎች ኢትዮጵያ ውስጥ ይመጣሉ።
ይመጣል።
ይህም ሌላ challenge ነው። ሌላኛው ደግሞ ይሄ challenge ግን ሁለት አይነት እንትን ነው ያለው። አንደኛ እዚህ ያሉ አሁን እያዘገሙ ያሉ service ኣቸው በጣም ዝቅተኛ ሆኖ ግን ስራ እየሰሩ ያሉ ሆቴሎች service ኣቸውን እንዲያሳድጉ እድል ይፈጥርላቸዋል። አሉታዊ ጎኑን ብቻ እንዳናየው ሰግቼ ነው እኔ።
ትክክል ነው። ትክክል ነው።
ሁለተኛ ልምድ ያገኙበታል ከእንዲህ አይነት international company ዎች ላይ። ለምሳሌ ሆቴሎች ቢሆኑ አንድ international ሆቴል ባህር ዳር ከተማ ላይ ቢገነባ ከዛ ሆቴል ሌሎች አሁን ያሉት local ሆቴሎች ብዙ ተሞክሮ ይወስዳሉ እና service ኣቸውን ያሳድጋሉ። ያ ደግሞ ቅድም ዶክተር ግርማ እንዳለው international የሆኑ ቱሪስቶች በሚመጡ ጊዜ አንድ ቀን አድረው ከሚሄዱ 2 ቀን ሊያድሩ ይችላሉ። የቆይታ ጊዜያቸውን ሊያራዝም ይችላል ማለት ነው የሚያቀርቡት service። ሌላው ቀርቶ local visitors አሉ፣ local ቱሪስቶች ማለት ነው። እነሱ ወደዚህ ለምሳሌ ባህር ዳር ላይ ያለው የሆቴል አገልግሎትና ሐዋሳ ላይ ያለው የሆቴል አገልግሎት ተመጣጣኝ ካልሆነ local ቱሪስቱ ራሱ የትርፍ ጊዜ ሲኖረው ከቤቱ ወጣ ብሎ ተዝናንቶ መመለስ ሲፈልግ ከባህር ዳር ይልቅ የት ይሄዳል?
ሌላው
ሐዋሳ ይሄዳል፣ ሐዋሳ ይሄዳል ማለት ነው። ስለዚህ service አሰጣጣቸውን by any means ማሳደግ መቻል አለባቸው እና በዚያ ደረጃ ብናየው
ምንድን ነው አሁን የችግሮቹ አንስተን መሰረታዊ መንስኤ ልናነሳ እንችላለን። አሁን ለሚታዩ የአገልግሎት አሰጣጥ መጓደሎች ዘርፉ እንዳላችሁት በእድገት ደረጃ ሲታይ ከፍተኛ ድርሻ ያለው ዘርፍ ነው እንደ ሀገር። ግን በዛ ዘርፍ ውስጥ ደግሞ መቅረብ የሚገባውን ጥራት ያለው አገልግሎት በማቅረብ እና ይበልጥ እያሳደጉ በመሄድ ረገድ ደግሞ ብዙ ጉድለቶች አሉ። ቅድም ከ criteria ዎቹ ብናነሳ ለምሳሌ አንዱ timeliness ነው፣ በጊዜ በቃል መገኘት የአንድ የአገልግሎት ዘርፍ መለኪያ ነው።
ያ ልክ ነው፣
አንዳንዱ አንድ service አንድ ጊዜ ብቻ ነው የሚፈልገው ብለው አስቦ ቀብድ ስለተቀበለ በጊዜው ማያደርስልህ ይኖራል። ከጀርባ ስንት ደንበኛ ይዘህ እንደምትመጣ የሚዘነጋ አለ እና መሰረታዊ መንስኤውን እናንሳና እስኪ ወደ መፍትሄዎቹ ሂደን እንድናጠቃልል።
ልክ ነው፣
አንደኛው እኔ መንስኤ ነው ብዬ የማስበው ለችግሮቹ quality ወይም ጥራት ያለው አገልግሎት እንዳይሰጥ የ service ኢንዱስትሪው በቂ የሆነ ጥናት አይደረግበትም። ዝም ብሎ የሆነ አካል ስለከፈተ አይተህ የምትከፍትበት ሊሆን ይችላል። ከዛም ባሻገር የከፈትነውንም እንትን just በቂ resource ኖሮን ላንገባበት እንችላለን። መክፈት ብቻ በራሱ በቂ አይደለም። Input ያስፈልገዋል። የተለያየ ግብዓት ያስፈልገዋል። የሰው ኃይል ግብዓት ያስፈልገዋል። ሌሎች ውስጥ መሟላት ያለባቸው facility ዎች ያስፈልጉታል። እነዚህን ሁሉ resource constraint አለ። ይሄን ትልቁ ማነቆ ነው። ሌላው ደግሞ የአመለካከት ችግር አለ። የማን አመለካከት? የ management ኡ፣ የአመራሩ አመለካከት፣ የሰራተኛው አመለካከት፣ የተጠቃሚ አመለካከት፣ የእነዚህ ክፍተት፣ ይህም ትልቁ cause ኡ ነው ማለት ነው። እና ሌሎቹንም ያው ለኛ መጨመር ይችላል።
ልክ ነው። መሰረታዊ ችግሩ ከምን ይጀምራል ብዬ ነው ማስበው እኔ። መጀመሪያ ደንበኛን ከመለየት፣ ቅድም ዶክተር ግርማ እንዳለው business as usual ነው። ሆቴል ልገንባ ይሆን፣ ሆቴል ጥሩ ገበያ ያለው ይመስላል፣ ሆቴል ልገንባ፣ ካፍቴሪያ ልክፈት፣ ካፍቴሪያ፣ እንዲህ አይነት ነገር ነው እንጂ፣ አዎ ነው እንጂ satisfied ያልሆነ need አለው።
ወይም ነገ የከፈተው እኔም ልክፈት፣
የደንበኞች ፍላጎት፣ ያልረካ የደንበኞች ፍላጎት የት ላይ ነው ያለው? Market ኡ ላይ ያለው gap ምንድን ነው? እሱን ለይቶ ደንበኞቹን አውቆና የደንበኞቹን ፍላጎት ለይቶ ወደ ገበያ አለመግባት፣ ቢዝነሱ ጋር አለመግባት አንዱ መሰረታዊ ችግር እሱ ነው። ሁለተኛ በየጊዜው የደንበኞችን ፍላጎት ምን ያህል አርክቻለሁ ብሎ የራሱን self assessment አለመስራት፣ ራሱን አለማየት። ከዛ ተጨማሪ ትርፉ ላይ ነው እንጂ customer satisfaction ኑ ላይ አለመስራት። ሁልጊዜ ምን ያህል ትርፍ አገኛለሁ ነው እንጂ ምን ያህል ደንበኞችን አርክቻቸዋለሁ የሚለውን ትኩረት ሰጥቶ አለማየት።
ያን በማድረግ ዘላቂ ደንበኛ እንዴት አቆያለሁ የሚለው
አዎ፣ ሌላው ብዙዎቹ የምናያቸው ቀጣይነት አለመኖር። የሆነ የተከፈቱ ሰሞን ጥሩ service ያቀርቡና ከ2 ወር ከ3 ወር በኋላ ተመልሰህ ስትሄድ ያን service አታገኘውም። ቀጣይነት ያለው አለማድረግ፣ ቶሎ ተስፋ መቁረጥ፣ ቶሎ energy ማጣት፣ ቀጣይነት አለመኖሩ እሱ ሌላው መሰረታዊ ችግር ነው። ሌላኛው አመለካከት በጣም ወሳኝ ነገር ነው። የቢዝነስ አመለካከት እንደ ባለሀብት፣ እንደ ሰራተኛ፣ እንደ customer ማደግ መቻል አለበት። ይህን አመለካከት ለመቀየር አሁን እኔ በጣም እንትን የሚለኝ ሰራተኞቻቸውን ስልጠና አይሰጡም። በነፃ እንኳ ስልጠና እንስጥላችሁ ቢባል ወደ ስልጠና የሚልክ የሆቴል ባለቤት የለም።
መሪም የለም ተቋም።
አዎ፣ ንግድና ዘርፍ ማህበራት አሉ። አሁን ንግድና ዘርፍ ማህበራት በንግዱ ዘርፍ የሚያደርጉትን አስተዋጽኦ በዚያ ደረጃ ማስፋት መቻል ያለባቸው ይመስለኛል። እንደኔ ለሰራተኞች ለምሳሌ አንድ ሆቴል ሰራተኛ ሰለጠነ፣ እኔ እንደዚህ ጠይቄ አውቃለሁኝ። ለምንድን ነው ማታ ሰራተኞች እኮ ወዲያ ወዲያው ነው የሚፈልሱት፣ ይለቃሉ ቶሎ፣ turnover ኡ ከፍተኛ ነው ይለዋል። ይሂድ እዛኛው ሆቴል ነው፣ ሌላ ሆቴል ነው የሚቀጠረው፣ ሌላ ቦታ አይሄድም። የዚህኛው ሆቴል ልምድ ይዞ እዛኛው ሆቴል ይሄዳል። ስለዚህ እንደ ንግድና ዘርፍ ማህበራት ስልጠና ቢሰጥላቸው አጠቃላይ በሆቴል ዘርፍ ውስጥ የሚሰሩ ሰራተኞች ለምሳሌ ከሰለጠኑ ጥሩ service ማቅረብ ይችላሉ ማለት ነው። እና የዚህ ሁሉ coordination ችግር አለ መፈታት ያለበት ማለት ነው። ከዛ አንጻር ነው የማየው።
እስኪ ወደ መፍትሄዎቹ እንምጣና የመጨረሻ ጥያቄ ላድርገውና እነዚህን ችግሮች ለመቅረፍ ስኬታማ የአገልግሎት ቢዝነስ ዘርፍ ለማድረግ በተለይ መሪዎች ላይ ትኩረት አድርገን መፍትሄ ብንጠቁም በድርጅቶቹ በራሳቸው፣ ይህንን ዘርፍ በሚመራ የመንግስት አካል፣ በሁሉም እስኪ ሆነ።
Thank you። እንግዲህ በ service sector ውስጥ at least አራት አካላት አሉ። አንደኛው ድርጅቱ ወይም የድርጅቱ ባለቤት ነው። ሁለተኛው ሰራተኞች ናቸው። ሶስተኛው customer ኦች ናቸው። አራተኛው ደግሞ ንግድና ዘርፍ ማህበራት ናቸው። እነዚህ እያንዳንዳቸው የራሳቸው ድርሻ አላቸው። ባለሀብቱ ግብዓት በማሟላት ሂደት ውስጥ ባለሙያው የሚጠይቀውንን ሆቴሉን ለማሳደግ፣ የሆቴሉን አቅም ለመገንባት፣ የሰራተኞችን አቅም ለመገንባት የሚያስፈልገውን ኢንቨስትመንት ከመልቀቅ አንጻር፣ በሆቴል ውስጥ የሚሰራውንን ኃላፊነት የሰጠውን አካል ነፃነት ከመስጠትና የስራ እንቅስቃሴውን በውጤት ከመለካት አንጻር ይህን ድርሻውን መወጣት ያለበት ይመስለኛል። በድርጅት ውስጥ ተቀጥረው የሚሰሩ ሰራተኞች ተነሳሽነት ሊኖራቸው ይገባል። በየጊዜው የራሳቸውን አቅም ለማሳደግ እና ራሳቸውን በተሻለ ዋጋ፣ የራሳቸውን አገልግሎት በተሻለ ዋጋ ለመሸጥ ሁሌም መትጋት መቻል አለባቸው። የአመለካከት ለውጥ መምጣት መቻል አለባቸው። የባለቤትነት ስሜት ሊኖራቸው ይገባል። እየሰሩበት እንጀራ እያገኙበት ያለ ተቋም ስለሆነ ያ ተቋም የራሳችን ተቋም ነው ብለው መስራት መቻል አለባቸው። For that matter እኮ tip ም የሚሰጣቸው በሚሰጡት ደንበኛውን ማርካት ሲችሉ ነው። እና በዚያ ደረጃ ግንዛቤያቸውን ማሳደግ መቻል አለባቸው ብዬ አስባለሁ። ሌላኛው ደንበኞች ናቸው። ደንበኞች ሁሌም አገልግሎት የሚሰጡ ሰራተኞችን ማበረታታት አለብን። ገንቢ አስተያየት መስጠት መቻል አለብን። ማስተማር መቻል አለብን። እንዴት ማስተካከል እንዳለባቸው መጠቆም መቻል አለብን።